በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት የተዋሕዶ ልጆች፣ የእግዚአብሔር ወዳጆች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤና ለታላቁ አባታችን ለጻድቁ አቡነ መልከ ጼዴቅ የዕረፍት በዓል በሰላምና በጤና አደረሳችሁ። እንኳን ደስ አላችሁ። ወይእዜኒ ክርስቶስ ቀደመ ተንሥኦ እምኵሎሙ ሰብእ ምውታን። አሁን ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ ተነስቷል። የሐዋርያው የቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ተመዝግቦ ያለ የእግዚአብሔር ሕያው ቃል ነው። እንደሚታወቀው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ፍቅር አገብሮት ወደዚህ ዓለም መጥቷል። የመጣውም በሞቱ ሞታችንን ለውጦ ሕይወትን ሊያድለን፣ ሰላምን ሊያጎናጽፈን፣ ወደ ቀደመ ክብራችን ወደ ቀደመ ቦታችን ሊመልሰን ነው። ሆኖም ግን ዓለም ምንም እንኳን ለሕይወት፣ ለበረከት፣ ለሰላም ቢመጣ ዓለም ግን ቀራንዮ ላይ መስቀል አቁማ፣ ጅራፍ ጎንጉና፣ ቀኖት ችንካር አዘጋጅታ በአጠቃላይ የሞቱን ድግስ ደግሳ ነው የጠበቀችው። በዕለተ ዓርብ በበዓለ ስቅለት እንዳከበርነው ጸሐፍት ፈሪሳውያን፣ ሰዱቃውያን ከቤተ መንግሥት እስከ ቤተ ክህነት በአንዱ በክርስቶስ ላይ ሞት ይብቃ ፈርደውበት እውነተኛው ዳኛ፣ እውነተኛው ጌታ፣ እውነተኛው አምላክ በባሪያው በፍጡሩ በሄሮድስ ፊት ለፍርድ፣ በጲላጦስ ፊት ለፍርድ ቆሞ ሞት ይብቃ ተፈርዶበት ተገርፎ ተሰቅሎ በአካለ ነፍስ ወደ ሲኦል ወርዶ ለ5500 ዘመን በግብርናተ ዲያብሎስ ሲቀጠቀጡ የነበሩ፣ መንጸፈ ደይን ወድቀው የነበሩ ነፍሳትን በኃይሉ ማርኮ ሲኦልን በርብሮ፣ ነፋስ የሆነውን ዲያብሎስን በነፋስ አውታር ወጥሮ፣ እሳት የሆነውን ዲያብሎስን በእሳት ጃንጀር አስሮ ነፍሳትን ገነት አስገብቷል ማለት ነው። እንዲሁም ደግሞ በአካለ ሥጋ በወዳጁ በዮሴፍና በኒቆዲሞስ አማካኝነት ወደ መቃብር ወርዶ ዮናስ በዓሣ አንበሪ ሆድ 3 መዓልትና 3 ሌሊት እንዳደረ ክርስቶስም በምድር ልብ ውስጥ ማለትም በመቃብር ውስጥ 3 መዓልት 3 ሌሊት ውሎ አድሮ መቃብር ክፈቱልኝ፣ መግነዝ ክፈቱልኝ ሳይል እነዚያ ጲላጦስና አይሁድ ሳይተማመኑ ቀርተው በጣምራ የቆለፉት ቁልፍ ሳያስቸግረው፣ በመቃብሩ አፍ ላይም የገጠሙት ድንጋይ ሳያሸንፈው፣ ሞት ውጦ መቃብር አላምጦ ሳያስቀረው ወይም ደግሞ መቃብሩ እንዲጠብቁ ያቆሟቸው አራት ጀነራሎች ሳያግዱት ሙስናና መቃብርን ድል አድርጎ ለእኛ ለሰው ልጆች ሁሉ ትንሣኤ ሙታንን አስተምሮ ለሙታን ሁሉ ለሰው ልጆች ሁሉ በኩር ሆኖ ተነስቷል ማለት ነው። እንግዲህ ይህ ወቅት እንደሚታወቀው የሰላም ወቅት፣ የፍቅር ወቅት፣ በተለይም ስለ ሰላም አብዝተን የክርስቶስን ቃል የምንሰማበት ነው። በሲኦል በአካለ ነፍስ ወርዶ ጻኡ እለ ውስተ ሲኦል ወእለ ውስተ ጽልመት ተከሠቱ፣ በሲኦል ያላችሁ ውጡ፣ በጨለማም ያላችሁ ተገለጡ ብሎ ነፍሳትን ማርኮ ገነት እንዳስገባ ሁሉ ቅዱሳን ሐዋርያትም አይሁድን ከመፍራት የተነሳ በዝግ ቤት ቤታቸውን ዘግተው ሲያለቅሱ ነበርና በተዘጋ ቤት ገብቶ ሰላም ለሁላችሁ ይሁን፣ ሰላማችሁ ክርስቶስ እኔ ነኝ፣ አምላካችሁ ክርስቶስ እኔ ነኝ ብሎ አምላክነቱን ጌትነቱን የገለጠበት መንገድ ነው ያለው።
በዚህም አንዳንዶች ሲጠራጠሩ ነበረ። እነ ቶማስ እንደተጠራጠሩ ወንጌል ይናገራል። የተወጋው ጎንህን ሳላይ አላምንም የሚል መንፈስ እንደያዘው ወንጌል ይናገራልና በዚህም አማካኝነት አምላካችን ክርስቶስ እጁን አምጥቶ የተወጋውን ጎኑን እንዲዳብሰው ፈቅዶለታል። ሲዳብሰውም ያው እጁ እሳት እንደገባ ፌስታል ርር ኩምትር ያለበት ሁኔታ ነው ያለው። ያን ጊዜም አንድ ቃል ተናግሯል። ሳያዩ የሚያምኑ ብፁዓን ናቸው ብሎ እምነት ከማየት በላይ እንደሆነ አምላካችን ክርስቶስ አስተምሮናል ማለት ነውና እንግዲህ ወቅት ሞት የተሸነፈበት፣ መቃብር የተሸነፈበት፣ ሞት ሆይ መውጊያ ወዴት አለ የተባለበት፣ መቃብር ሆይ ማሸነፍህ ወዴት አለ የተባለበት፣ ሞት በሞት የተዋጠበት፣ መቃብር በድል መነሳት የተዋጠበትና የነፃነት የፍቅር ጊዜ ነው። ከትንሣኤ ክርስቶስም እኛ ሁላችን የምንማረው በሕይወታችን ሞተን ተቀብረን በስብሰን መቃብር ውጦ እንደማያስቀረን ከትንሣኤ በኋላ ከመቃብር በኋላ ትንሣኤ እንዳለ፣ ከሞት በኋላ ሕይወት እንዳለ፣ በጥቅሉ ከጨለማ በኋላ ብርሃን ተስፋ እንዳለን የምንማርበት ጊዜ ነውና ስለዚህ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እንላለን። በዚሁ ላይ ተያይዞ እንግዲህ በወርቅ ላይ ፈርጥ እንዲሉ ግንቦት 4 እንደሚታወቀው የታላቁ ጻድቅ የአቡነ መልከ ጼዴቅ ዓመታዊ የዕረፍት በዓል በድምቀት ይከበራል ማለት ነው። በተለይም በታላቁ ሀገረ ስብከታችን በሰሜን ሸዋ ስር ካሉ ስመጥር ገዳማት፣ ታላላቅ ገዳማት አንዱና ፊተኛው በገቢረ ተአምራቱ የሚታወቀው ዓለም በፈውሱ በበረከቱ በታላቅነቱ ለማየት ለማድነቅ የሚተሙበት ቦታውን አይተው ለመቀደስ ለመባረክ ሕይወት ለማግኘት በሺዎች የሚቆጠሩ ምዕመናን በየዓመቱ በየጊዜያቱ የሚመጡበት እጅግ ታይቶ የማይጠገብ ታሪክ ያለበት ለማመን የሚከብድ ግን ደግሞ እውነት የሆነ ታሪክ በውስጡ ያለበት ገዳም ደብረ መድኃኒት በሚዳ ወረዳ የሚገኘው ደብረ መድኃኒት ዋሻ አቡነ መልከ ጼዴቅ ገዳማችን ነው ማለት ነው። እንግዲህ ሕዝቡ በሚያውቀው መገለጫው ሰው ከሞተ በኋላ ተቀብሮ መቃብሩን ትል የማይበላበት የእጽያት አንደበት አፍ የሚዘጋበት እስከ ትንሣኤ ክርስቶስ ሙታን ወይም ደግሞ የተቀበሩ ሰዎች አካላቸው ሳይበሰብስ ጸጉራቸውን እንኳን ሳይጎድል መላ ሕዋሳታቸው እንደነበረ እንደተከበረ ሆኖ የሚቆይበት ታላቅ የበረከት ገዳማችን ነውና እንግዲህ ስለዚህ ገዳም አሁን በዚህ አጭር ሰዓት የምንላችሁ ብዙ አይኖርም። ግን የበዓሉን ሁኔታና በነገው ዕለትም በስፋትና በድምቀት እንደሚከበር ለማስታወስና ለማሳሰብ ያህል ነው። ሙሉ ታሪኩን በነገው በበዓሉ ላይ የምንማረው ነው የሚሆነው። ጠቅለል አድርገን ስንገልጸው ግን ይሄ ቦታ ረጅም ዘመንን ያስቆጠረ በታሪካዊነቱ፣ በፈዋሽነቱ፣ በገቢረ ተአምራት አድራጊነቱ ዓለም የሚደነቅበት የምዕራባውያኑንም የምስራቃውያኑንም ቀልብ የሚስብ እጅግ ተነግሮ የማያልቅ ታሪክ ያለበት ገዳም ነው። በውስጡም ብዙ መናንያን ገዳም አጽንተው በአጽንኦ በዓት ጸንተው በጾም በጸሎት ተወስነው ፈቃደ ስጋቸውን በፈቃደ ነፍሳቸው ለውጠው የሚታየውን ዓለም በማይታየው ዓለም ለውጠው ራሳቸውን ለእግዚአብሔር አስገዝተው እንደ መላእክቱ ዓለም በንጽህና በቅድስና የሚኖሩ ብዙ መናንያን ያሉበት ታላቅ ገዳም ነው። ይሄ በስፋትም ነገ ይገለጣል። በመግቢያ ላይም እንዳልኳችሁ በዚህ ቦታ ላይ ከተቀበሩ ብዙ ዓመታትን ያስቆጠሩ አጽሞች፣ አስከሬኖች ዛሬም ከነጸጉራቸው ከነተቀበሩበት ወይም ደግሞ ከነተገነዙበት ልብሳቸው በዚህ ቦታ ላይ የሚጎበኝበት ይሄ ለሰሚ እጹብ ነው ለነቢብም እጹብ ነው ብሎ መውሰዱ የሚሻል ነው ብዬ ነው የምገልጸው። እና በዚህ ልክ እጅግ አኩሪ ታሪክ ለእኛ ለኢትዮጵያውያን ለእኛ ለኦርቶዶክሳውያን የታሪካችን መገለጫ የቤተክርስቲያናችን ታላቅነት በተለይም ደግሞ የቅዱሳኑ አማላጅነት በቅዱሳኑ በኩል እግዚአብሔር ስራውን እንደሚሰራ ተአምራቱን እንደሚገልጥ ኃይሉን እንደሚገልጥ በነ ሕዝቅኤል አጽም በኩል እግዚአብሔር ታሪክ ይሰራ ነበረ። በነ ኤልሳዕ አጽም በኩል እግዚአብሔር ታሪክ ይሰራ ነበረ። ዛሬም ደግሞ በቅዱሳን አባቶቻችን በኩል ታሪክ እንደሚሰራ፣ ታሪክ ታሪክን እንደሚደግም፣ አንዳንድ ስለ ቅዱሳን ታሪክ ሲነገር፣ ማዳን ሲነገር፣ በጸጋ መፈወስ ሲነገር እብደት የሚመስላቸው የሚወናበዱ ሰዎች አይተው ማመን የሚችሉበት፣ በዓይናቸው፣ በንግግር በቃላት ሳይሆን በዓይናቸው ማየት ማመን ነውና ክርስቶስም ሳያዩ የሚያምኑ ብፁዓን ናቸው ብሏል። ግን ደግሞ አይተውም ካመኑ መልካም ነውና አይተውም የሚያምኑበት ታላቁ ገዳማችን ይሄ በሚዳ ወረዳ ስር የሚገኘው ፍልፍል ዋሻ ደብረ በናዲት አቡነ መልከጼዴቅ ነው። እንግዲህ በተለይ አንድ ታሪክ አለ። እዚሁ ገዳሙ ውስጥ የተፈጸመ ታሪክ ነው። አንድ ገበሬ በማወቅም ባለማወቅም የገዳሙን ዛፍ የቆረጠበት አግባብ ነው ያለው በገድላቸውም እንደተመዘገበው። ነገር ግን ከተቆረጠ በኋላ ፈቃደ እግዚአብሔር ካልሆነ ሰዎች እንደምንም አድርገው ለመውሰድ ቢሞክሩ ስላልሆነ ያ ዛፍ መጥቶ እዚያው ቦታው ላይ የተተከለበትና ዛሬም በታሪክነት ያለበት ሁኔታ ነው ያለው። ይሄም አሁን ወንጌል የማይመስላቸው አሉ። አንዳንድ ሰዎች እንደው ዝም ብለው በደረቁ የሚጓዙ ሰዎች እንዲህ ያለ ታሪክ ሲነገራቸው አቤት የኦርቶዶክስ ታሪክ እንደው ምን አይነት ከመጽሐፍ ቅዱስ ጋር የማይስማማ ብለው ሊናገሩ ይችላሉ። ግን ወንጌል ነው። ጌታችን ኢየሱስ ክርስቶስ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ዛፍ ከዚህ ተነቅለህ እዚያ ተተከል ብትሉት ይሆንላችኋል፣ ይህንን ተራራ ከዚህ ተንደህ እዚያ ሁን ብትሉት ይሆንላችኋል ብሎ ክርስቶስ አስተምሮናል። ክርስቶስ ያስተማረውን ሆነ ብሎ መናገር ይሄ ማጋነንም አይደለም፣ ማዳላትም አይደለም። እግዚአብሔር በቅዱሳኑ በኩል እያደረገው ያለ፣ ሲያደርገውም የነበረ፣ ወደፊትም ሊያደርገው የሚችለው እውነተኛ ታሪክ መሆኑን መጠቆም እፈልጋለሁ። እንደዚሁም እዚሁ ገዳሙ ላይ ያው የታሪክ ምሁራኑ አስጎብኚዎቹ እንደሚናገሩት በስህተት በአርሶ አደሩ አፈርና በመልከጼዴቅ አፈር መካከል ግማሽ ግማሽ አንድ ሰው ቢቀበር ወደ አርሶ አደሩ በኩል ያለው አካል እንደሚበላ፣ ወደ ገዳሙ በኩል ያለው ደግሞ ምንም ነገር እንደማይነካው ይሄ እስከዛሬም በተአማኒነት ታሪኩ ያለ ነው። እንግዲህ እነዚህ ነገሮች ስናይ እግዚአብሔር በቅዱሳኑ በኩል ምን ያህል ስራውን እንደሚሰራ፣ ምን ያህል ድንቅ ድንቅ ተአምራትን እንደሚያደርግ እጅግ የሚገርምና የሚደንቅ ነውና፣ ስለዚህ የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት የተዋሕዶ ልጆች እንኳን ለአባታችን ለጻድቁ ለአቡነ መልከጼዴቅ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። እንደው ቦታውን የማታውቁት፣ መታችሁ በረከት ያላገኛችሁ፣ መታችሁ ቦታውን በመሳለም፣ ቦታውን በመርገጥ፣ አፈሩን በመርገጥ፣ በጸበሉ በእምነቱ በመተባበስ የበረከቱ ተሳታፊዎች እንድትሆኑ እንጠቁማለን። ከዚህም ባለፈ ገዳሙ ምንም እንኳን የተወሰነ ነገር ቢኖረውም ዛሬ በዘርፈ ብዙ ችግር ውስጥ የሚገኝ ገዳም ነውና ገዳም የሚኖረው በሚደግፉ እጆች በምዕመናን ድጋፍና እርዳታ በመሆኑ ከገዳሙ በሚሰጠው ትክክለኛ የገቢ ማሰባሰቢያ ወይም ደግሞ የእርዳታ መቀበያ በዚያ በኩል እጃችሁን እየዘረጋችሁ ከገዳማውያን አባቶቻችን ጸሎት፣ ረድኤት፣ ኃይል፣ በረከት እንድታገኙ ለገዳማችን የድጋፍ እጃችሁንም እንድትዘረጉ ማሳሰብ እወዳለሁኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልን፣ ይቀድስልን።